በ250 ሚሊዮን ብር የተቋቋመው ኤንኤ የብረታ ብረት ኢንዱስትሪና ኢንጂነሪንግ በዛሬው ዕለት ምርቃቱ እየተካሄደ ይገኛል። ኩባንያው የተለያዩ መኪኖችን የመገጣጠም ስራውን ጀምሯል።
ኤንኤ የብረታ ብረት ኢንዱስትሪና ኢንጂነሪንግ ኩባንያ ከ10 ዓመት በፊት ነበር የነዳጅ ታንከሮችን በመገጣጠም ስራውን የጀመረው። ይህ እንግዲህ ኩባንያ ባለፉት 10 ዓመታት እድገት በማሳየት በአሁኑ ሰዓት በ250 ሚሊዮን ብር ካፒታል የሲኖትራክ መኪኖችን መገጣጠም ጀምሯል። ይህ ኩባንያ እንግዲህ በአሁኑ ወቅት ወደ 400 ለሚደርሱ ኢትዮጵያውያን ቋሚ የስራ እድል እንደፈጠረም ቀደም ሲል ከኩባንያው ባለቤት ወጣት ነብዩ አሰፋ መስማት ችለናል። ይህ ኩባንያ የውጭ ሀገራት ዜጎችንም ቀጥሮ በማሰራት ላይ ነው የሚገኘው። በአሁኑ ሰዓት ደግሞ የሚያመርታቸውን ምርቶች ከአገር ውስጥ ገበያ ባሻገርም ለውጭ ገበያ እያቀረበ ነው። በተለይም ለጎረቤት ሀገራት ሶማሌላንድና ጅቡቲ የሲኖትራክ መኪኖችን ማቅረብ መጀመሩን ባለቤቱ ቀደም ሲል እንግዲህ ከእሳቸው ጋር በነበረን ቆይታ ለመረዳት ችለናል። ዞሮ ዞሮ ይህ ኩባንያ በሀገር አቀፍ ደረጃ ለሚደረገው የማኑፋክቸሪንግ ኢንዱስትሪ ዘርፍ የማሳደግ ሂደት ምን ጠቀሜታ ይኖረዋል የሚለው ነው ዋናው ጉዳይ። ከዚህ አኳያ ሶስት ጠቀሜታዎች ይኖሩታል ብሎ መውሰድ ይቻላል። እንግዲህ እንደሚታወቀው ኢትዮጵያ ከግብርና ዘርፍ ወደ ኢንዱስትሪ ዘርፍ የኢኮኖሚ መዋቅራዊ ሽግግር ለማረጋገጥ በመስራት ላይ ነው የምትገኘው። ለዚህ ዘርፍ ደግሞ በሀገር በቀል የሚከናወኑ የማኑፋክቸሪንግ ኢንዱስትሪ ስራዎች ትልቅ ድርሻ ስለሚኖራቸው አንዱ ዛሬ የተመረቀው ይህ ኩባንያ ነው ማለት ይቻላል። ከዚህ ባሻገርም በቴክኖሎጂ ሽግግር ረገድም አስተዋጽኦ ያበረክታል ብሎ መውሰድ ይቻላል። በዚህ ኩባንያ ውስጥ የውጭ ሀገራት ዜጎች ተቀጥረው ይሰራሉ። ወደ 400 የሚደርሱ ኢትዮጵያውያንም በቋሚነት ይሰራሉ። እንግዲህ ኢትዮጵያውያኑ ከውጭ ሀገራት ዜጎች የቴክኖሎጂ ሽግግር እውቀት በማግኘት፣ ክህሎት በማግኘት ረገድ አስተዋጽኦ ያበረክታል ብሎ መውሰድ ይቻላል። ከዚህ ባሻገርም እንግዲህ ቀደም ሲል እንደጠቀስኩት አንዱ የስራ እድል ፈጠራ ነው። በቋሚነት ቀደም ሲል የጠቀስኳቸው ኢትዮጵያውያን ወጣቶች በዚህ ፋብሪካ ውስጥ ከዚህ ከጀርባዬ እንደምትመለከቱት ስራቸውን በማከናወን ላይ ነው የሚገኙት። ከዚህ ባሻገር ደግሞ እንግዲህ በተለይም ከውጭ ምንዛሬ አንጻር ኢትዮጵያ በአሁኑ ሰዓት የውጭ ምንዛሬ በሀገር ውስጥ ከውጭ የሚገቡ ምርቶችን አገር ውስጥ በማምረት import substitution በሚባለው አሰራር ለመተካት ጥረት እያደረገች ነው የሚገኘው። ይህንንም በመደገፍ ረገድ ዛሬ የተመረቀው ኤንኤ የብረታ ብረት ኢንዱስትሪና ኢንጂነሪንግ ኩባንያ ትልቅ ድርሻ ይኖረዋል ብሎ መውሰድ ይቻላል። ቀደም ሲል ያናገርናቸው የኢንዱስትሪ ሚኒስትር ዴኤታ ዶክተር አለሙ ስሜም ያረጋገጡልን እና የሰጡን ሀሳብ ኢትዮጵያ በአውሮፓውያኑ 2017 የአምራች ኢንዱስትሪ ማዕከል ለመሆን ጥረት እያደረገች ነው። በአፍሪካ የአምራች ኢንዱስትሪ ማዕከል ለመሆን ጥረት እያደረገች ነው። ይህንን የሚደግፍ ይሆናል። መንግስትም ተገቢውን ክትትልና ድጋፍ ያደርግለታል ብለዋል። በእኔ በኩል ለሰዓቱ ያለ መረጃ ይህንን ይመስላል። አበበ
ደምስ፣ በቀጥታ ላደረስከን መረጃ አመሰግናለሁ። ሰላም ዋል።